ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ዕለታዊ ፕሮግራማችንን እነሆ ጀምረናል። በቅድሚያ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። የኢትዮጵያ ብሔራዊ ቡድን ከ2016 በኋላ በታሪክ ለሁለተኛ ጊዜ ለቻን የአፍሪካ ዋንጫ ማለፉን በዛሬው ዕለት አረጋግጧል። በውበቱ አባተ አሰልጣኝነት የሚሰለጥነው ዋሊያዎቹ በዛሬው ዕለት በዳዋ ሁቴሳ የቅጣት ምት ግብ 1-0 በማሸነፍ ነው ሩዋንዳን በማሸነፍ ወደ ቀጣዩ ዙር ያለፉት። እንደሚታወሰው ከዚህ በፊት በነበረ ጨዋታ ከሩዋንዳ ጋር 0-0 መለያየታችን የሚታወስ ነው። አሁን ግን በሁለተኛው ጨዋታ 1-0 በማሸነፍ በድምር ውጤት በአጠቃላይ 1-0 በሆነ ውጤት ማለት ነው የኢትዮጵያ ብሔራዊ ቡድን አልጄሪያ ለምታስተናግደው የቀጣይ ዓመቱ የቻን የአፍሪካ ዋንጫ ማለፉን አረጋግጧል። እንደሚታወቀው የቻን የአፍሪካ ዋንጫ በሀገር ውስጥ ተጫዋቾች የሚደረግ ነው። በሀገር ውስጥ የሊግ ተጫዋቾች ነው የሚደረገው። የ international ተጫዋቾች አይካተቱበትም። የዳዋ ሁቴሳ አስደናቂ የሆነ የቅጣት ምት ግብ ነው ያስቆጠረው። ምናልባት እድሉ ካላችሁ እንድትመለከቱትም እንጋብዛለን። ዋሊያዎቹ እንግዲህ ትልቅ ድል ነው ያስመዘገቡት። ከዚህ በፊትም እንደሚታወቀው አሰልጣኝ ውበቱ አባተ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማሳለፋቸው የሚታወስ ነው። ያው የአብርሃም መብራቱ፣ የአሰልጣኝ አብርሃም መብራቱ ሚናም እንዳለ ሆኖ ከዛ በማስቀጠል እንግዲህ ኢትዮጵያ ለአፍሪካ ዋንጫ እንድታልፍም አድርገው እንደነበር እናስታውሳለን። በአፍሪካ ዋንጫም እንግዲህ ካሜሩን ላይ ተደርጎ በነበረው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ያደረገውን performance ሁላችንም የምናስታውሰው ነው። አሁን ደግሞ ለቻን የአፍሪካ ዋንጫ ማለፋቸውን አረጋግጧል። የኢትዮጵያ ብሔራዊ ቡድን መልካም እድል እንዲገጥመው በቀጣይ ዓመት በሚደረገው የቻን የአፍሪካ ዋንጫ እኛም እንመኛለን። በዘንድሮ ዓመት ቀያይ ሰይጣኖቹን የተቀላቀለው አርጀንቲናዊ ተከላካይ ሊሳንድሮ ማርቲኔዝ የወሩ ምርጥ ተጫዋች ተብሎ ተመርጧል። በማንቸስተር ዩናይትድ ማለት ነው። የእንግሊዝ ፕሪሚየር ሊግ ሳይሆን የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ ሽልማት ተበርክቶለታል። ይህ ተጫዋች እንደሚታወቀው ከአያክስ አምስተርዳም ነው ወደ ማንቸስተር ዩናይትድ የመጣው። በአያክስ ቤት ከአሰልጣኝ ኤሪክ ቴን ሃግ ጋር ስኬታማ የሚባሉ ዓመታትን ያሳለፈ ተጫዋች እንደሆነ የሚታወቅ ነው። ወደ ማንቸስተር ዩናይትድ ከመጣም በኋላ በተለይ ደግሞ ባለፉት ሶስት ማንቸስተር ዩናይትድ ባሸነፈባቸው ጨዋታዎች ላይ ያሳየው performance እጅግ በጣም አስደናቂ እንደሆነ የሚካድ አይደለም። ይህ ተጫዋች እንግዲህ ለ build up የሚመች passer የሆነ ተጫዋች እንደሆነ በተለይ በአያክስ አምስተርዳም ቤት ሁላችንም የተመለከትነው ነው። በማንቸስተር ዩናይትድ ቤትም ይህንን የአጨዋወት ስልት እንዲያስቀጥል በኤሪክ ቴንሃግ ስር ነው ሆላንዳዊው አሰልጣኝ ወደ ኦልድ ትራፎርድ ያመጡት ማለት ነው። በተለይ ደግሞ ይህ ተጫዋች እጅግ በጣም ወኔ ያለው፣ በተለምዶ ደም ይሰጣል የሚባል አይነት ተጫዋች እንደሆነ ባለፉት ጨዋታዎች ላይ ተመልክተናል። ማንቸስተር ዩናይትድ በመጀመሪያዎቹ ሽንፈት ባስተናገደባቸው ሁለት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተጫዋቹ ከሀሪ ማጉዌር ጋር ነበር በመጣመር ሲጫወት የነበረው። በዛም ያን ያህል ጥሩ perform አላደረገም ነበር። ሆኖም ግን ከራፋኤል ቫራን ጋር መጣመር ከጀመረ በኋላ የተጫዋቹ performance እጅጉን አድጓል ማለት እንችላለን። ማንቸስተር ዩናይትድ ሊቨርፑልን ባሸነፈበት እንዲሁም ደግሞ ከሜዳ ውጭ ተጉዞ ሳውዝሃምፕተንን እና ሌስተር ሲቲን ባሸነፈበት ጨዋታ ደግሞ ምን ያህል perform እንዳደረገ ሁላችንም የምናስታውሰው ነው። በዚህ ምክንያት የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ ሽልማት ተበርክቶለታል። እንግዲህ በነገው ዕለት ማንቸስተር ዩናይትድ ወሳኝ የሚባል ጨዋታ ኦልድ ትራፎርድ ላይ ከአርሰናል ጋር እንደሚያደርግ የሚታወቅ ነው። አርሰናል እንግዲህ በዘንድሮ ዓመት አምስቱንም የሊግ ተከታታይ ጨዋታዎች በማሸነፍ ብቸኛው ክለብ ነው። እጅግ በጣም ስኬታማ የሚባል ጊዜ ነው እያሳለፈ የሚገኘው። የፊት መስመር አጥቂዎቹ፣ የአርሰናል የፊት መስመር አጥቂዎች ደግሞ ለዚህ ዋነኛ ግብአቶች ናቸው ማለት ይቻላል።
እነ ማርቲኔሊ፣ ጋብሪኤል ሄሱስ እንዲሁም ሳካ ማለት ነው። So እነዚህን አስደናቂ የሆኑ የፊት መስመር አጥቂዎች ለማቆም በነገው ዕለት ደግሞ ሊሳንድሮ ማርቲኔዝ ትልቅ የቤት ስራ ተጥሎበታል ማለት ነው። በርካታ ሰዎች ግን ሽልማቱ እንደሚገባው እየተናገሩ ነው። ምክንያቱም በዚህ ወር በማንቸስተር ዩናይትድ ቤት specifically ስለሆነ ከታዩ ተጫዋቾች መካከል ጥሩ perform ያደረገው ሊሳንድሮ ማርቲኔዝ ነው ቢባል ማጋነን አይሆንም። በእንግሊዝ ፕሪምየር ሊግ ዛሬ በተደረጉ ጨዋታዎች ሊቨርፑል ዛሬም አቻ ወጥቷል። ሊቨርፑል እንግዲህ በዘንድሮ ዓመት በተከታታይ ነጥቦችን እየጣለ ነው የሚገኘው። የመክፈቻ ጨዋታዎች ላይ specially 2 አቻ ውጤት እንደነበረው እናስታውሳለን። ከዛ በኋላ ደግሞ በማንቸስተር ዩናይትድ ተሸንፎ ነበር። ከዛ በኋላ ሁለት game ኦች ግን ጥሩ ወደ momentum ኡ እየተመለሰ ነበር ሊቨርፑል። ሆኖም ግን ዛሬ በመርሲሳይድ ደርቢ ከሜዳው ውጪ ጉዲሰን ፓርክ ላይ ተጉዞ 0-0 በሆነ ውጤት ነው ያጠናቀቀው። እርግጥ ጎልም ተቆጥሮበት ነበር፣ ሊቨርፑል ኦፍሳይድ ሆኖ ተሻረ እንጂ እጅጉን ተበልጦም ነበር ማለት እንችላለን። የመርሲሳይድ ደርቢ እንግሊዝ ላይ ካሉ ደርቢዎች መካከል ከሚጠበቁት መካከል አንዱ እንደሆነ ይታወቃል። በዛሬውም ዕለት ደግሞ tough ነበር፣ እጅጉን tough ነበር። የዛሬው ጨዋታ ለሊቨርፑል ከባድ ነበር ማለት ይቻላል። ኑኔዝን ነበር እንግዲህ በዛሬው ጨዋታ ላይ በቅድሚያ አሰላለፍ ውስጥ አስገብቶት የነበሩት። ከዚህ በፊት ቀይ ካርድ ማየቱን ተከትሎ ለሶስት ተከታታይ ጨዋታዎች ላይ አልነበረም እንደምታስታውሱት። በዛሬው ጨዋታ ላይ ግን ተሰልፎ መጫወት ችሎ ነበር። አንዳንድ ለግብ የቀረቡ ሙከራዎችንም አድርጎ ነበር ኑኔዝ። ፈርሚኒሆም ቢሆን ተቀይሮ ከገባ በኋላ ጥሩ ለመንቀሳቀስ ሞክሮ ነበር። ሆኖም ግን ሊቨርፑል 0-0 በሆነ ውጤት ጨዋታውን ለማጠናቀቅ። በሌሎች ጨዋታዎች ደግሞ ቶተንሃም እና ቼልሲ ማሸነፍ ችለዋል። እንግዲህ እነዚህ ሁለት የለንደን ክለቦች በተለይ ደግሞ ቶተንሃም በዘንድሮ ዓመት እንግዲህ አስደናቂ የሚባል ግስጋሴን ያሳየ ክለብ ነው። ገና ብዙ ያሳያል ተብሎም ይጠበቃል by the way፣ ምክንያቱም ኮንቴ በርካታ ተጫዋቾችን ነው በዚህ የዝውውር መስኮት ያዘዋወሩት፣ ቡድናቸውንም እጅጉን እንዳጠናከሩት የሚታወቅ ነው። ቼልሲ የማታ የማታ 3 ነጥብ ይዞ ወጥቷል። 1-0 ሲመራ ነበር በአንቶኒዮ ግብ ዌስትሃም 1-0 ሲመራው ነበር ቼልሲን። እስከ 75ኛው ደቂቃ ድረስ ቼልሲ 1-0 ሲመራ ነበር። ሆኖም ግን ቺልዌል እና ካይ ሃቨርትዝ ባስቆጠሯቸው ግቦች ቼልሲ በስተመጨረሻ ሙሉ 3 ነጥብ ይዞ የወጣበትን ውጤት ማስመዝገብ ችሏል። ቼልሲ እንደሚታወቀው በዘንድሮ ዓመት ትንሽ ተቀዛቅዟል ማለት እንችላለን። በተለይ ደግሞ በሊድስ ዩናይትድ እንዲሁም በሳውዝሃምፕተን የተሸነፈባቸው ጨዋታዎች ደግሞ በርካታ የቼልሲ ደጋፊዎችን ቅር ያሰኙ እንደነበሩ እናስታውሳለን። ገና ዛሬ ደግሞ አስቶን ቪላ ከማንቸስተር ሲቲ የሚያደርጉት ጨዋታ የሚጠበቅ ነው። ቡንደስሊጋ ላይ ባየር ሊቨርኩሰን አሁንም ቢሆን ውጤት እየቀናው አይደለም። ይህ ክለብ እንግዲህ በዘንድሮ ዓመት ደካማ የሚባል performance ነው እያሳየ ያለው። እየመራ ነበረ የዛሬውን ጨዋታ ከፍራይቡርግ ጋር በሜዳው ባደረገው ጨዋታ ማለት ነው። ሆኖም ግን በስተመጨረሻ 3-0 በሆነ ውጤት ተሸንፏል። ባየር ሚዩኒክም አቻ ወጥቷል። ከኡኒየን በርሊን ጋር በነበረው ጨዋታ 1 አቻ በሆነ ውጤት ተጠናቋል። ፊዮረንቲና ከዩቬንትስ ያደረጉትም ጨዋታ 1 አቻ በሆነ ተመሳሳይ ውጤት ነው የተጠናቀቀው። በሌላ ጨዋታ ደግሞ ስፔን ላሊጋ ላይ በተደረገ ጨዋታ ማለት ነው ሪያል ማድሪድ ቤቲስን ማሸነፍ ችሏል። አስደናቂው አጥቂ ቪኒሲየስ ጁኒየር እና ሮድሪጎ ናቸው ለሪያል ማድሪድ ግቦቹን ያስቆጠሩት። ማድሪድ እንግዲህ በተለይ ካርሎ አንቸሎቲን ከሾመ በኋላ እጅግ በጣም አስደናቂ የሚባል performance እያሳየ እንደሚገኝ የሚታወቅ ነው። ካርሊቶ እንግዲህ ዓለም ላይ ያሉ ከሚባሉ ስኬታማ አሰልጣኞች መካከል አንዱ መሆናቸው የሚታወቅ ነው። ባለፈው ዓመትም ስፔን ላሊጋን፣ ሻምፒየንስ ሊግን ማሳካታቸውን እናስታውሳለን። በዘንድሮ ዓመትም ሪያል ማድሪድ እጅጉን ተጠናክሮ መጥቷል ማለት እንችላለን። በዛሬውም ዕለት እንግዲህ 2-1 በሆነ ውጤት ሪያል ቤቲስን ማሸነፍ ችሏል። ውድ ተከታታዮቻችን አብራችሁን ስለነበራችሁ እናመሰግናለን። ሰናይ ጊዜ።